ኧረ ጉድ ነው የዘንድሮስ እንዴ! እኔ የምላችሁ ውድ ቤተሰቦቻችን እቺ ሴትዮዋ ሲጀመር ጤነኛ እኮ አይደለችም። የእውነቴን እኮ ነው የምላችሁ ጤነኛ አይደለችም። ጤነኛ ሰው እንደዚህ ብሎ ሊያወራ አይችልም ማለት ነው። ለውሸት ሰው ያለቅሳል። ለውሸት እንዴ ምን አስለቀሰሽ? ለውሸት የእውነት ምንድን ነው? እኔ የኢቃይቃይ ጨዋታ እየተጫወቱ ነው እንዴ? ኢቃይቃይ እየተጫወቱ ነው እንዴ? ሰው ሰውን ለማስታረቅ ደፋ ቀና ይላል እንጂ ለማጣላት ባልና ሚስት ለማለያየት ይሄናል። አረ ከፋሽ፣ የአንቺስ ከፋሽ። እግዚአብሔር ብርታቱን ይስጥሽ እንዴ! በኢየሱስ ምን እንደዚህ ያደርጋታል? ውድ ቤተሰቦቻችን አብርሽና ሩታ ማለት የማይለያዩ ሰዎች ናቸው። ይሄን ታውቃለች ጠንቅቃ ማለት ነው። ጠንቅቃ ነው የምታውቀው። ያወቀች ታዲያ ለምንድን ነው እንደዚህ የምትሆነው? ኧረ የቴ ተረጋጊ። ቢያንስ እኮ እነኚህ ልጆችሽ ናቸው። አንቺ እኮ ከእድሜ እኮ ትበልጫቸዋለሽ። ማርያምን አብርሽና ሩታ በጣም ትንሽ ልጆች ናቸው። እውነት አብርሽ በጣም ትንሽ ነው፣ ሩታዬም እንደዛ ነው። ግን አንቺ ምን ነው ይሄናል ከፋስ? ያንቺስ ከፋ። የእውነቴን ነው ዴ ልጅቷ እስከምትመጣ እኮ አሳበደችው። እንዳሰማ እንዳሰማ አንቺ ግማታ ሩታዬም ቢሆን ደግሞ መረጋጋት አለብሽ። አትንካኝ ማለት አትችይም። የእውነቴን ነው ማለት ምንም ቢሆን ባልሽ ነው ይሄ ሰውዬ ባልሽ ነው። የሰው ወሬ ሰምተሽ እንደዚህ ማድረግ የለብሽም። ይገባኛል። ከዚህ በፊት prank ሲያደርጉን ከዚህ በኋላ prank አንደራረግም ተብሎ ቃል ተገባብቶ ነበረ። ገባችሁ? ያ ቃሉን እንግዲህ አልጠበቁትም ሁለቱም ማለት ነው። ስለዚህ እንደዚህ መሆን የለበትም። ዛሬ የመጨረሻችን ነው። አረ ሩታዬ ተረጋጊ የኔ ውድ ነገር። በሰው ወሬ ሰምተሽ ባል ትዳርሽን እንዳታፈርሺ የኔ እናት። እቺ ሴትዮ የሆነ ነገር ፈልጋ ነው ከመሀላቸው የሆነ ነገር ፈልጋ ነው እንጂ ወዳ አይደለችም። እሷ የፈለገችው ነገር አለ የኔ እናት ስታሳዝን እንዴ! እኔ ይቅርታ አድርጉልኝና አብርሽን ጠይቃ እምቢ ብሎት እያላት ነው የመሰለኝ ያለው። አብርሽን አፈቅራለሁ ብላ ጠይቃ አብርሽ ደግሞ አይ እኔ አልፈልግሽም ስላት ጊዜ ይህን ሴራ እየሰራች ይሆናል። ግን ከኛ እየተደበቀ የሆነ ነገር አለ። አሁንም ቢሆን አብርሽና ሩታን prank ሊያደርጉ ሶስቱ ተነጋግሮ ነው። ይሄ እንደዚህ መሆን አለበት እንጂ እኔ አላቅም፣ ቤተሰቦቻችን እኔ አላቅም። እኔ ግራ ገብቶኛል፣ እውነት ለመናገር ግራ ገብቶኛል፣ ግራ ተጋብቻለሁ። እናንተስ እንደኔ ግራ የተጋባችሁ አላችሁ? ከባድ ነው ብቻ እውነት ለማውራት ማለት ነው እንጂ ነይ ብሎ ስጠራት እሷ ይዛ ምጥት። ጉድ ነው። ኧረ ጉድ ነው። እቺ በሽተኛ ነች ስትጀመር በጣም እያለቀሰች ነው ማለቴ አለ። እኔ ብዙም አላቅም አለ እንትን